ከሰሞኑ የአሜሪካና ሩሲያ ባለስልጣናት የሩሲያ ዩክሬኑ ጦርነት የሚቆምበትን መላ ለማበጀት በሳውዲ አረቢያ ንግግር አድርገዋል። ይህ የሁለቱ ሀገራት ከፍተኛ ባለስልጣናት የፊት ለፊት ውይይት በጦርነቱ ከሞስኮ ጋር የምትፋለመውን ኪየቭ ያገለለ ነውና ፕሬዚዳንት ቮሎዲሚር ዘለንስኪ በዚህ ደስተኛ አይደሉም። ውይይቱን እንደ ሌሎቻችሁ በቴሌቪዥን መስኮት ነው ያየሁት ያሉት ዘለንስኪ እኛ ያልተሳተፍንበት ድርድር የሚሆን ውይይት ውጤታማ አይሆንም፣ ተቀባይነትም አይኖረውም ሲሉ ተደምጠዋል። ይህ ደግሞ ትራምፕና ዘለንስኪ ልዩነታቸው እየሰፋ እንዲመጣ መንገድ ጠርጓል። በብዙዎች ዘንድ እንደተጠበቀውም የአሜሪካው ፕሬዝደንት ዶናልድ ትራምፕ ለዩክሬን ጀርባቸውን እየሰጡ መጥተዋል። ከምዕራቡ ዓለም ጋር በብዙ መልኩ እየተናቆሩ ስለመምጣታቸው የተነገረላቸው ያሉት ትራምፕ ከሞስኮ ጋር ልዩነታቸውን ለማጥበብ እየሞከሩ ነው። በዚህ መካከል ደግሞ ከዩክሬን ጋር ያላቸው ልዩነት እየሰፋ መጥቷል። የዩክሬኑ ፕሬዝደንትም ለትራምፕ መልእክት የሚመስል ንግግርን አድርጓል። ሰላምን አሊያም ደግሞ ፑቲንን ምረጡ ሲሉም ተደምጠዋል።
Наша єдність – це те, що найкраще захищає наше майбутнє.
መጻኢ ጊዜያችንን የሚጠብቀው አንድነታችን ነው።
Майбутнє не з Путіним, а з миром.
መጪው ጊዜ ከፑቲን ጋር ሳይሆን ከሰላም ጋር ነው።
І це для всіх у світі вибір.
በዓለም ላይ ላለ ሁሉ ይህ ምርጫ ነው።
І для найсильніших бути з Путіним чи з миром.
ለኃያሉም ቢሆን ከፑቲን ጋር ወይም ከሰላም ጋር መሆን።
Варто вибрати мир.
ሰላምን መምረጥ አለብን።
І дякую. Я дякую всім за підтримку.
የዩክሬኑ ፕሬዝደንት ትራምፕ የዩክሬንን ማዕድናት በተመለከተ ያቀረቡትንም እቅድ በምትኩ የደህንነት ዋስትና አልሰጠንም በሚል ውድቅ አድርገውታል።
Ми хочемо перемоги між нами.
ይህ የትራምፕ እቅድ ደግሞ አሜሪካ ለዩክሬን በምታቀርባቸው ድጋፎች ምትክ የኪየቭን ብርቅዬ ማዕድናት እንድታፈስ የሚያስችላት ነው።
І щоб нам вдалося, і щоб Трампу вдалося, і щоб народ України, щоб нам всім вдалося, розумієте? І якщо там немає нічого
ዋሽንግተንም ትሁን ኪየቭን አሸናፊ የሚያደርግ ስምምነት ላይ እንዲደረስ እንፈልጋለን የሚሉት ዘለንስኪ ሀገሬን አልሸጥም ሲሉም ተናግረዋል።
я сказав, давайте напишемо відсотки. Це була моя пропозиція. Я дійсно, але я захищаю Україну. Я не можу продавати нашу державу.
ዩክሬንን እየታደግኩ ነው። ሀገራችንን መሸጥ አልችልም።
በሁለቱ መሪዎች መካከል የቃላት ጦርነቱ የተጀመረው ትራምፕ በፍሎሪዳ ማሬላጎ መግለጫ በሚሰጡበት ወቅት ዩክሬንን ለጦርነቱ መጀመር ተጠያቂ ማድረጋቸውን ተከትሎ ነው። ከቢቢሲ በኩል ተከድተናል ብለው ለሚያምኑ ዩክሬናውያን የሚያስተላልፉት መልእክት ካለ የተባሉት ትራምፕ በንግግሩ ወቅት ወንበር ባለማግኘታቸው መበሳጨታቸውን ሰምቻለሁ፣ ባለፉት 3 ዓመታት በቀላሉ ችግሩን መፍታት ይችሉ ነበር ብለዋል። ጦርነቱን መጀመር አልነበረባቸውም፣ ስምምነት ላይም መድረስ ይችሉ ነበር ሲሉ ነው ትራምፕ የተደመጡት። ይህ በሩሲያ በኩል የተወደደ ንግግራቸው ነው። አንድም የምዕራቡ ዓለም ሀገር መሪ ይህንን ደፍሮ አልተናገረም የምትለው ሞስኮ ትራምፕ የእኛን አቋም እየተረዱ ስለመሆኑ ማሳያ ነው ብላለች።
Из западных лидеров, кто публично и громко сказал.
በውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ በኩል ሩሲያ እኛን በመውረር ጦርነቱን ጀምራለች የሚሉት ዘለንስኪ ታዲያ ትራምፕ በሞስኮ የውሸት መረጃዎች ስለመወረራቸው ገልጿል። ይህ ንግግራቸው ደግሞ የአሜሪካውን ፕሬዝደንት ያስቆጣቸው ይመስላል። ቮሎዲሚር ዘለንስኪንም አምባገነን ብሎ ለመጥራት ብዙ ጊዜ አልፈጀባቸውም።
The talk that went very, very well.
አስቀድሞ ትሩዝ በተባለው የማህበራዊ ትስስር ገጻቸው ዘለንስኪን አምባገነን ማለታቸው ብዙዎችን ሲያነጋግር የአፍ ወለምታ ሊሆን ይችላል ሲሉም ግምታቸውን ያስቀመጡ ነበሩም።
See, was there too, but Trump was there, and Michael was there, Michael Waltz and others, and they really went well. It's a big step. We're going to get the war over with. You can see the people that are getting.
ታዲያ ከቆይታዎች በኋላ በፍሎሪዳ ንግግር ሲያደርጉ ይህንን ቃላቸውን ዳግም ተጠቅመውበታል።
I look at the pictures, settled. He refuses to have elections. It's low in the real Ukrainian polls.
ምርጫ ለማድረግ አሻፈረኝ ይላል። በዩክሬን ተቀባይነቱ ዝቅተኛ ነው።
I mean, how can you be high when every city is being demolished?
እያንዳንዱ ከተማ እየወደመብህ እንዴት ራስህን ትሰቅላለህ?
How can you be high? Somebody said, "Oh, no, his polls are good."
እያንዳንዱ ከተማ እየወደመ ነው።
Give me a break.
እያንዳንዳቸው የፍርስራሽ ስፍራ ነው የሚመስሉት።
Every city is being demolished.
ዘለንስኪ ጥሩ የነበረው ጆ ባይደንን ልክ እንደ ቫዮሊን መጫወቻ ላይ ነው።
They look like a demolition site, every single one of them.
እንደ ቫዮሊን ነው የተጫወተበት።
And the only thing he was really good at was playing Joe Biden like a fiddle.
እዚህ ይህንን አባባል የምንጠቀመው በጣም ቀላል ነበር ለማለት ነው።
He played him like a fiddle. That's an expression we use, yes, sir, to say that
ያለ ምርጫ አምባገነን ነው። ዘለንስኪ ቢፈጥን ይሻለዋል። የምትቀረው ሀገር ላትኖር ነው።
he's pretty easy, pretty easy.
መፍጠን ይኖርበታል።
A dictator without elections. Zelensky better move fast or he's not going to have a country left. Got to move, got to move fast because
ዶናልድ ትራምፕ የቮሎዲሚር ዘለንስኪ የስልጣን ጊዜ ማብቃቱን ምርጫም በሀገሪቱ አለመደረጉን ሲናገሩ እንዲሁ አይደለም። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የስልጣን ዘመናቸው ባለፈው የአውሮፓውያኑ ዓመት ግንቦት ላይ ማብቃት ነበረበት። ሆኖም ግን ከሩሲያ ጋር ከአውሮፓውያኑ 2022 አንስቶ ሀገራቸው ጦርነት ውስጥ በመግባቷ በወታደራዊ አስተዳደር ስር ናት። በዚህም ምክንያት በዩክሬን ምርጫ ተራዝሞ ነው ያለው። የሆነ ሆኖ የአሜሪካው ፕሬዝደንት የዩክሬን አቻቸውን አምባገነን ማለታቸው በአውሮፓ መሪዎች ዘንድም አልተወደደላቸውም። የጀርመኑ መራሄ መንግስት ኦላፍ ሾልዝ አካሄዱ አደገኛና የተሳሳተ ነው ብለውታል። የብሪታንያው ጠቅላይ ሚኒስትር ኪር ስታርመር ለዩክሬን ፕሬዝደንት ያላቸውን ድጋፍም ገልጸውላቸዋል ተብሏል።